አደርገዋለሁ፣ እችላለሁ፣ እዘምታለሁ፣ የኢትዮጵያን ጠላት አሳፍሬ እመልሳለሁ የሚል ተነሳሽነት፣ ውስጣዊ ኃይል አለ እና ስሜቱን እንዳንድ ግንዛቤ ይወስዳል። ሁለተኛ እውቀት አለው። እውቀት በአካዳሚ የሚያገኘው፣ በትምህርት የሚያገኘው ነገር አለ። ለመሰልጠን ለመሸመትም ዝግጁ ነው። ቆይቶ ወደ ክህሎት ሊቀይረው የሚችል የእውቀት ባለቤት ነው ብሎ ያምናል። ሶስተኛው ነገር ጉልበት አለው። ሊያደርግ የሚችልበት ጉልበት አቅም አለው። መውጣት መውረድ፣ መጋፈጥ፣ አባሮ መያዝ የሚያስችል፣ የቆሰለበትን ተሸክሞ ወደ ሕክምና ሊያደርስ የሚችል፣ ስንቁን ትጥቁን ይዞ ተራራዎችን ሸጦችን ቆራርጦ ለመውጣት የሚያስችል ጉልበት አለው። ስለዚህ ወጣቱ በእነዚህ ሶስት ምክንያቶች የአገሩ ዋልታና ማገር እንደተባለው ቅድም ነው ብሎ ያምናል መከላከያ። ለዚህ አባባል እኔም ደግሞ ከሙያዬ ጋር አንድ ነገር ልንገራችሁ። ባልቻ አባ ነፍሶ በሚል የሚታወቅ ተውኔት አለ። እዛ ላይ አንድ ሚስጥር፣ ባልቻ በ1888 ጣሊያን በመጣበት ጊዜ ወጣት ሆኖ ባልቻ መድፍ አገላባጭ ብቻ ለብቻ የሚል ስነ ቃል የተቋጠረለት፣ ስንኝ የተቋጠረለት ጀግና ወጣት አርበኛ ነበር። ይህ ጀግና ከ40 ዓመት በኋላ በ1928 ጣሊያን ድጋሜ ሲመጣ እሱ አመሻሽ ነበርና በግዞት ብቻ መሆኑ ሳይሆን እስረኛም ስለነበረ ያኔ ጣሊያኖች እና ንጉሱ አስረውሃል፣ ከኛ ጋር ተሰለፍ ነው ይሉት የነበረ እና ባንዳ እንዳይሆን ያሳለፈው በወጣትነቱ ጊዜ ታሪክ አለ። ያ የተዘፈነለት የተሸለለለት ጀግና ነው። ስለዚህ ምንድን ነው ያለው በዛ ተውኔት ቃል? ምነው ፈጣሪ ወይ እርፍ የሚል ልቦና ብትሰጠኝ ወይ ደግሞ የምታገልበት ጉልበት ብትሰጠኝ። እያችሁ ወጣትነት ለባንዳነት እንኳን ታሪክ ከሰራህ በወጣትነት ጊዜ ወደዛ shift እንድታደርግ አያደርግም። ፈጣሪውን የተማጸነ በኋላም ላይ ራሱን አጥፍቶ መስዋዕት የሆነ ጀግና ነው። በወጣትነት የምትሰንቀው ስንቅ ከሌለህ ግን በሽምግልና ባንዳ ከመሆን ወደኋላ አይባልም። ለዚህ ደግሞ አንድ ነገር ልንገራችሁ። አንድ ደግሞ ጀግና ታታሪ አርሶ አደር ነበረ። በወጣትነት ጉልበተኛ፣ የራሱን አሳልፎ የማይሰጥ አራሽ ጀግና ገበሬ ነበረ። ከመሸ በኋላ እሱም ከሸመገለ በኋላ አንድ ጎረምሳ መጥቶ እርሻም ደንበር አለውና የእሳቸውን ደንበር እያረሰ አዩት። ምነው ልጄ ወይ ትንሽ ቀደም ብትል ወይ ደግሞ ትንሽ ብትዘገይ ምን ነበረ? አያችሁ፣ ይህንንም ቅኔ በኋላ ነው የምትፈቱት። በወጣትነት ጊዜያችሁ ከሰራችሁ ወደ ማታ ለመምከር፣ ለመጻፍ፣ ለመሸምገል የምትችሉበት የህይወት ተሞክሮ ይኖራችኋል። ድርሰት ራሱ የሚባለው የተሞክሮ ነጸብራቅ ነው። ተሞክሮ የሌለው ሰው፣ ልምድ የሌለው ሰው፣ ለሀገሩ የሆነ ነገር ያላደረገ ሰው ሲመሽ ለአቅመ ሽምግልናም ላይበቃ ይችላል። ስለዚህ ጊዜው ይሄ የወጣትነት ጊዜ ነው የሚል ነገር አለ። ሌላው ወጣትነት በምግባር መታረቅ መቻል አለበት። ስነ ምግባር ሊኖር ይገባል። ካለበለዛ በጣም አስቸጋሪ ነው የሚሆነው። በተለይ ደግሞ ከስነ ምግባሮች ሁሉ ምሰሶ የሆነው ደግሞ ሌብነትን በእጅጉ መጸየፍ ያስፈልጋል። በአሁን ጊዜ ድሮ ድሮ እናት አባቶቻችን ሌባ ላመሉ ዳቦ ይልሳል ነበር የሚሉ። አሁን ጁንታው ግን ሌባ ላመሉ የዳቦ ሊጥ ነው የሚልሰው ገና ከመጋገሩ በፊትና ራሱ ስነ ቃሉ ከመቸኮሉ የተነሳ ያልተጋገረ ሊጥም ጭምር በመውሰድ በመስረቅ አሳይቶናል። ሌባ እንደውም አንዳንዴ እድሜ የማይፈተው ሁሉ በሽምግልናም ጊዜ ወደ ማታም አካባቢ ገንዘብ ወዳድ ሰው ሌቦች ቋጥረው ሁሉ ይሞታሉ። በጣም ስስታም ከመሆን የተነሳ ማለት ነው።
ጉልበተኛ ከሆንክ ጉልበት እየደከመ ልትተወው ትችላለህ። ሌብነት ግን በጣም ክፉ አመል ስለሆነ ይሄ ሀገርን የሚያራቁት እንዳየነው ከሚሳኤል ስርቆት ወደ ሊጥ ስርቆትም የሚያሸጋግር ስለሆነ የክፉ አመል በወጣቶች ዘንድ በጣም ሊወገዝ ሊታረም የሚገባው ነው። ከወዲሁ ስትሰሩ ሌብነትን ከማውገዝ ጋራ ለሀገራችሁ ከባድ የሆነ ቀውስ የሚፈጥር አንደኛው ዝርፊያ ስለሆነ ይህንን በማውገዝም መታተር አለባችሁ የሚል ነገር አለኝ። ሌላው እንግዲህ በወጣትነት አንደኛ ንቃት ነው፣ መንቃት ያስፈልጋል። ለሆነ ጉዳይ ንቁ መሆን፣ እዛን ልክ እንደናንተ አሁን መደራጀት ያስፈልጋል። ይሄን ለመንቃትና ለመደራጀት ቅድሚያ የሚሰጠው ግን ለምን ዓላማ የሚለው የተቀደሰች ቅድስት ኢትዮጵያ ወላጆቻችን በክብር በነፃነት ያስረከቡን ሀገር አለ። ለዚህ ሀገር በዓላማ መነሳት። ስለዚህ እንነቃለን፣ እንደራጃለን፣ እንሰለጥናለን። እዛ በኋላ እናደርጋለን፣ ወደ ድርጊት እንሰማራለን። ድርጊታችን ደግሞ cross check የምናደርግበት የምንገመግምበት ነገር መኖር መቻል አለበት። ምን ሰራው የሚያስተካክሉንን ሰዎች ለመስተካከል ዝግጁ መሆን መቻል አለብን ማለት ነው። ሌላ እንግዲህ እንቅፋቶች መፍቻ ቁልፍ ነገሮች አሉ። በውትድርና ካገኘናቸው ነገሮች ነው ይህንን የማካፍላችሁ። ቁልፍ ነገሮች የሚባለው ስህተት ይኖራል። ስንሰራ በተለይ እንሳሳታለን። ስህተትን ራስን የማረም ጥበብ አለ። ማንም ሳይነግርህ ራስን የማረም ጥበብ። ለምሳሌ እኔ አንድን ሰው ክፉ ነገር ተናግሬው ከሆነ ማታ አረፍ ስል ለምን እንደዚህ አልኩት፣ ወንድሜን ጓደኛዬን አስቀየምኩት ማለት ነው ብሎ ራስን መፈተሽ ያስፈልጋል። ማንም መካሪ ሳያስፈልግ የመጀመሪያው ጥበብ ራስን የማረም ጥበብ አለ። ሁለተኛው ነገር ደግሞ ከሰው ጋር ከመገናኘት በፊት አስቀይሜያለሁ ይቅርታ አድርግልኝ የሚል ነገር። ይሄ ካልሆነ ሌላ ሰው ይዞ የመረዳዳት ባህል እንለዋለን። እባክህ ሸምግለኝ እንደሚባለው ማለት ነው። እባክህ ሸምግለኝ። እዛ ካለፈ የህግ ጉዳይ ይሆናል ማለት ነው። ጉልበት የሚባክነው እውቀት የሚባክነው ለኢትዮጵያ ጠላት ብቻ ነው። ያ ከሆነ ልክ አሁን መከላከያ ተሰልፎበት ህብረተሰቡ ተነስቶ እንዳለ ሁሉ ኢትዮጵያን ለማፍረስ የሚነሳ ካለ ይሄ ታጋሽነት ቁጣ ሆኖ ይነሳል። ስለዚህ እርስ በራሳችን ሲሆን ግን የመተራረም ባህል ቅድም ባልኳችሁ ችግርን የመፍቻ ቁልፍ ሚስጥሮች መፍታት መቻል አለብን የሚል ነገር አለ። ዘመቻው እንግዲህ በሁሉም መስክ መሆኑን እረዳለሁ። በተለይ ደግሞ እኛ የተፈተንበት ውጊያ ሳይሆን በወሬ ነው። ምንም ይሄ ጥያቄ የለውም። ከተሞች ቀያቸውን ድሃዎች ለቀው የሚሄዱት በወሬ ነው። መጀመሪያ መጡ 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 የሚባል ነገር አለ። ይለቃሉ፣ እዛ እነሱ መግባት ነው። ይህንን በተለየ ራሴ ያየሁትን ልምድ ልንገራችሁ። ግልገል በለስ አካባቢ መጡ የሚለው በየትም ነው። አጣዬም ሲሄድ መጡ የሚባል ነገር አለ። በዛም ሲሄድ የነሱ በሽታ ያጋቡት የወሬ ነገር ስላለ መጡ የሚል ወሬ ተወራ። ግልገል በለስ ከተማ ላይ አውቀው ተኩስ ይከፍታሉ። ከለቀቁ በኋላ ከነሱ ንብረት ከነሱ ቤት ካልሰሩት ቤትና ንብረት ላይ የሚገቡት ሌቦች ናቸው። በኋላ ላይ ስንፈትሽ የተገኘ ይሄ ነው። እነዛ ተደናግጠው ይወጣሉ። የቤት ባለቤቶቹ ሰው ሌላው ሌባውና ዘራፊው ኃይል መጥቶ ይገባል። ስለዚህ የነሱ ፖሊሲ ነው። የነሱ ፖሊሲ በውሸት ሽብርተኛ የተባሉት በምክንያት ስለሆነ ያሸብራሉ። ከተለቀቀ በኋላ መጥተው ይገባሉ፣ ይዘርፋሉ። ስለዚህ ይህንን ወሬ በበጎ ነገር መቀየር የሚችል ኃይል የዘመቻ ኃይል ስለተሰባሰበ በጣም ታላቅ ድል ነው። በመጨረሻ ሀገራችሁ የምታገለግሉበት ኢትዮጵያን የምታገለግሉበት አጋጣሚ ስላገኛችሁ እንኳን ደስ አላችሁ ማለት እወዳለሁ።